ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሰላም ፍቅር ይድረሳችሁ እያልን በአዲስ ርዕሰ ቪዲዮ ተመልሰናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ውድ አድማጭ ተመልካቾች፣ ዛሬ ይዘንላችሁ የመጣነው ነፍሱን ይማርና ቴዲ ቡናማው ካረፈ ወራቶች አልፈው ዓመት ሊሆኑት ነው። ቴዲ ቡናማውን የሚዘክር የእግር ኳስ ውድድር ሊካሄድ መሆኑ ይፋ ሆኗል። የአድዋ አፍሪካ ፌስቲቫል የእግር ኳስ ውድድር በአዲስ አበባ ለ9ኛ ጊዜ ሊካሄድ ነው። ከፌስቲቫሉ መካከል ከጥር 29 ከጠዋቱ 4 ሰዓት ጀምሮ እስከ የካቲት 20 2014 ዓ.ም ድረስ በ35 ሜዳ መስቀል ፍላወር የእግር ኳስ ውድድር ይካሄዳል ተብሏል። በዚህም ውድድር የሚሳተፉ 10 የጤና ቡድኖች ናቸው። አድዋ ለኔ በሚል ርዕስ የ10 ደቂቃ አጭር የፊልም ውድድር ይካሄዳል ተብሏል። ታዋቂ ዲዛይነሮችም የሚሳተፉበት ትልቅ የፋሽን ውድድርም ይኖራል። የነገስታቶችና የጦር አመራሮች የፋሽን አልባሳት ውድድር ይካሄዳል። የመዝጊያም ፕሮግራም፣ የሽልማት ስነ ስርዓቱ ብሎም የሙዚቃ ኮንሰርቱ በአድዋ ባንድ አማካኝነት በታላቅ ድምቀት የካቲት 21 2014 ዓ.ም በኢንተርኮንቲኔንታል ሆቴል ይካሄዳል። የካቲት 23 ጠዋት የእግር ጉዞና ከሰዓት የሙዚቃ ኮንሰርት ይኖራል ተብሏል። ይህም ውድድር መታሰቢያነቱ ለቴዲ ቡናማው እንዲሆን ዝግጅቱን ያዘጋጁት ሜዳ ኢቨንትና ዋቲስቶን ኢቨንት ዛሬ በኢንተርኮንቲኔንታል ሆቴል በሰጡት መግለጫ አስታውቀዋል። ፍትህ ከሰው ሳይሆን ከእግዚአብሔር ነው። ፍትህ ያጣች ነፍስ እንዲሁ በሜዳ ባክና ስትቀር እጅግ በጣም ያማል። በተለይ ደግሞ ሀዘኑ ለደረሰበት ሰው በጣም ከባድ ነው። አንድ ሰው ወልዶ አሳድጎ አስተምሮ ያሳልፍልኛል፣ ያልፍልኛል፣ ወግ ማዕረጉን አያለው ሲል እንደዚህ እንደ ቴዲም ሆነ ሰሞኑን እያየ ነው እንዳለው በጣም መጥፎ አሰቃቂ ግድያዎች እየተበራከቱ ገዳይ እንደፈለገ የሚፈነጭበት ደግሞ ተጎጅ ቤተሰብ ደግሞ ተሸማቆ የሚኖርበት ጊዜ ላይ ነው ያለ ነው። ብቻ እግዚአብሔር ፍትህ ይስጠን ነው የምንለው። እናም ህዊም መልእክቷን አስተላልፋለች። በህይወት ውስጥ ውስጣችን እያነባን ላያችን የሚስቅበት ስንፍና አንችልም ብለን ለመተው ፈልገን የግድ የምንችልበትን መቆም ምርጫ ሳይሆን የህይወት ግዴታ እንደሆነ የሚያደርጉ አንዳንድ ሁኔታዎች፣ አንዳንድ ሰዎች ወይም አንዳንድ ህልሞች ይኖራሉ። በተመሳሳይም ሰዓት እያነባህ ትስቃለህ፣ ምክንያቱም ህይወት ትቀጥላለችና ስትልም በፔጇ ላይ ጽፋለች። ይህን የምትለውም ከበቂ በላይ ምክንያት አላት። ምክንያቱንም አሳምረን እናውቀዋለን። የሚወዳትን ሰው በሩብ ዕድሜ ማጣት በጣም ያማል። ከሀዘኗን በላይ ደግሞ የሳቀችበትን ፎቶ ስትለጥፍ ትናንት እጮኛሽ ሞቶ እንዴት ትስቂያለሽ የሚሉ ያልበላቸውን የሚያኩ comment ኦች ልብ ያደማሉ። ሁላችን እንደምናውቀው በግፍ የተገደለው ቴዲ ቡናማው እውነት ተሸፋፍኖ ቀርቷል። ከቴዲ ሞትም በኋላ ብዙዎች በግፍ ተገለው ፍትህ ሳያገኙ ቀርተዋል። በየጊዜው የሚፈጸሙ ግፍ እልባት እያጣ መሆኑን ስናይ በጣም ልብ ያደማል እና ያው ፍትህ ከእግዚአብሔር ነው። የቴዲ ቡናማ እውነት እውን ሆኗል። ያው የእሱ መልካምነት ሁሉም ሰው ሳይረሳው ለዛሬው ቀን በቅቶ በትንሽ በትልቁ በህዝብ ልብ እንደሚኖርና ምንም ፍትህ ቢዘገይም እንኳን የእሱ መልካምነት ጎልቶ እየወጣ ነው። የቅርብ የሩቅ ዘመድ ባዳው እሱን የሚረሳ ልብ እንደሌላቸው እያስመሰከሩና ተግባራዊ እየሆነለት ነው። እጮኛው ህዊም የሚቻላትን ሁሉ እያደረገች ነው። ህዊም የራሷን መልእክት በፔጇ ላይ ማስተላልፋለች። ያስተላለፈችው መልእክትም ያው በዚሁ በፌስቲቫሉ ምክንያት ነው። የካቲት መጣ አድዋ አድዋ። የዘንድሮ ፌስቲቫል የቴዲ ቡናማው ነው። የፊታችን እሁድ ጥር 29 2014 እሁድ ቀን ከጠዋቱ 4 ሰዓት በድምቀት በመስቀል ፍላወር ድሪም ላይነር ሆቴል ጀርባ በ35 ሜዳ ስለሚከፈተው የእግር ኳስ tournament እጣ የማውጣት እንዲሁም የምደባ ድልድል የታወቀ ሲሆን ይህ የሶስተኛ ዓመት ውድድር በማስታወሻነት ዓላማውን ከፍ ለማድረግ የ tournament ኡን አስተባባሪ ኮሚቴ በመሆኑም ሲለፋ ሲደክም ለነበረው ቴዎድሮስ አበባው ወይም ቴዲ ቡናማው መሆኑን በአዘጋጆቹ አካል ተገልጿል። አዘጋጅ አካሉን እናመሰግናለን ስትል ምስጋናዋንም ጥሪዋንም እንግዲህ አስተላልፋለች ማለት ነው። እግዚአብሔር ነፍሱን ይማር፣ ለሞቱትም ፍትህ እንላለን። ቴዲ ቡናማውም እንደምናውቀው በጣም በርካታ በጎ አድራጎት ስራዎች ይሰራሉ።
የእሱም ስም እንዳይረሳ ስራዎቹ፣ በጎነቱ፣ ሁሉን ነገር ለማስታወስም ሁሉ ነገር በሚገባ እያስታወሱ እያደረጉለት ነው። ያው እሱ ከመሬት በታች ቢሆንም ግን ከመሬት በላይ በስሙ ብዙ ነገሮች እየተደረጉ ስለሆነ በጣም ደስ የሚል ነገር ነው። የቴዲ ቡናማ ገዳይም ያው እስካሁን ድረስ ይሄ ነው የተባለ ነገር የለም። ያው ፍትህ ብዘገይም አንድ ቀን በእግዚአብሔር ኃይል ይወጣል ብለን ተስፋ እናደርጋለን። ውድና የተከበራችሁ አድማጭ ተመልካቾች፣ በአጠቃላይ እንግዲህ ስለ ቴዲ ቡናማውን እንግዲህ ያው ከመሬት በታች ሆኖ እሱ ማየት መስማት ባይችልም ግን በስሙ ብዙ ነገሮች እየተከናወኑ ነው። ቴዲ ቡናማውን የሚዘክር እንግዲህ የእግር ኳስ ውድድርም ሊካሄድ መሆኑን ያው መረጃውን እናድርሳችሁ በሚል ነው። አብራችሁ ስለቆያችሁ እናመሰግናለን። በያላችሁበት ሰላሙን ፍቅሩን ያብዛላችሁ። ቻናላችን ከተመቻችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመንካት የቆዩትም አዳዲስ ቪዲዮዎች በፍጥነት ይደርሷችኋል ማለት ነው። አስተማሪ ነው፣ ጠቃሚ ነው ካላችሁም ደግሞ ለሌሎች share በማድረግ እና ሀሳብ አስተያየታችሁንም በ comment በቅንነት እንድትገልጹልን እንጋብዛችኋለን። በድጋሜ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።